سناء تروي حديثا مريقا وضياء.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና ኡዒደት ሊልሙተቂን ጀነትን እግር መንገዱን ተስዊቅ እያደረገ ነው፣ የራሱን ሱቅ እያስተዋወቀ ነው አላህ ኢዕላን። እና ጀነትን የሚፈልግ ካለ ጀነት ለመግባት ሙሳራ ኢለል መግፊረቲ ወረህማ ያስፈልጋል። እና ያንን ይዞ የመጣ ሰው ያው ጀነት ለመስጠት ዝግጁ ነኝ እያለ ነበር። ኡዒደት ሊልሙተቂን ያቺ ጀነት ለዝርክርኮች፣ ለሰነፎች፣ ለስግብግቦች ሳይሆን ለኢባዲላሂ ልሙተቂን ነው። ስለዚህ ሙተቂውን ተሙተቂዎች አባል ሆነህ ከመጣህ خلاص መፍቱህ ለከ الباب፣ ከዛ ውጭ ሆነህ ከመጣህ ግን አይመለከተህም ማለቱ ነው። እነዚህ ሙተቆች የሚባሉት ባህሪያቸው ምን ይመስላል? الذين ينفقون في السراء አላህ ከሰጣቸው ጸጋ በደስታ ጊዜ ይለግሳሉ። ወደራ በደስታ ጊዜ ሲደላቸውም ብቻ አይደለም እየጨነቃቸውም እየቸገራቸውም ከዛቸው ተገኘችው ለወገን ያካፍላሉ። በጥጋብ ጊዜ ንፉግም ቸር ነው አይደለም እንዴ? ሲቸግር ግን ቀውጢ ቀን ሲመጣ የዛ ጊዜ እኔ ያልቅብኛል ይልና ልጆችን ምን አረጋቸዋል ይልና ጎረቤቱ ሲሞት እያየው ዝም ይላል። ላ እንደዛ ያደርገው አላህ ይጠይቀኛል መስኡልያ አለብኝ እኮ ይልና ያችኑ ያለችውን ትንሿን ያካፍላል ማለት ነው። አላህ ፈረጃ ያመጣል፣ በእነሱ ሰበብ አላህ ይታረቀናል ብሎ እንዳውም በችግር ጊዜም አያቋርጥም ያችን የሚሰራትን ኸይር ማለት ነው፣ መጠኗ ብትቀንስም። እንደዚህ ነው እንግዲህ በሲደላውም በምቾትም ጊዜ ይለግሳል፣ በችግርም ጊዜ እንደዛው ይቀጥላል እንጂ ሲደላው መጣያ ሲያጣ ብሎ ፍርፋሪ መርጨት አይደለም። ግን በሁሉም ጊዜ ለአላህ ያላት ነገር መሽሩዕ አትቋረጥም። ሙተቅ ማለት ይሄ ነው ይላል። ወልካዚሚን አልገይዝ እንደገና ደግሞ በአኽላቅያት በስነ ምግባር ረገድ ሲታዩ ደግሞ ሙተቆች ቁጭታቸውን የሚውጡ ናቸው ይላል። ሰው እንግዲህ በማህበራዊ ህይወት ያው ይጋጫል ያለ ነገር ነው። ከጎረቤት ጋር፣ ከቤተሰብ ጋር፣ ከተለያየ አካል ጋር በሆነ ነገር ትጣላለህ፣ ያስቀይምሃል። አንዳንድ ጊዜ አንጀት የሚቆርጥ ነገር ያጋጥምሃል ማለት ነው ካልጠበቅከው ሰው። የዛ ጊዜ ምን ያረጋሉ? ያ የበደላቸውን ሰው በመበቀል ፈንታ መበቀል እየቻሉ እንኳን እንበቀል አይሉም። ሁልጊዜ እኔን ነው የሚያስታውሱት። ይሄ ሰውዬ እንደዛ አድርጎ ቢበድለኝም በቃ ለአላህ ይሆነኛል፣ እኔ ብበቀለው ምን ያረጋልና ለአላህ የሚተው ይሆናል። ወልዓፊና አኒናስ በጣም ግፍና አስቀያሚ በደል የፈጸሙባቸውን ሰዎች ይቅር ብያለሁ ይላሉ። ይቅርታ እስከሚጠይቀውም አይጠብቅም። አንዳንድ ሰው አፈላሁ አንከ አፈውት ይላል ሳትጠይቀው ገና። ይሄ ነው እንግዲህ ጎበዝ ማለት አላህ ጋር ሙዓመላ የሚያደርገው ማለት ነው። ወላሂ ይሂቡል ሙህሲኒን አላህ ደግሞ በጎ አድራጊዎችን ይወዳል። ከዛም አልፈው ለበደላቸው ሰው አንድ ሰው ከበደለን እያንዳንዳችን አቅም ካለን መበቀል ነው የምንፈልገው። ከሰደበኝ መስደብ፣ ከመታኝ መምታት፣ ካማኝ ማማት፣ ይሄ ነው ተፈጥሮ ጸባዩ። ግን እነዚህ የአላህ ባሪያዎች ስነ ምግባራቸው ልዩ ነው። የመላእክት ባህሪ ተላብሰዋል ማለት ነው። የበደላቸውን ሰው ሊውሉለት ነው የሚፈልጉት፣ ሀዲያ ይሰጡታል ማለት ነው። በአክስ እና አፉ ይሉታል ሳይጠይቅ ሳይለምናቸው እስትግፋር ያረጉለታል፣ አፈላሁ አንከ ይለዋል ማለት ነው። ከዛም አልፎ ሀዲያ ይሰጠዋል፣ ኢህሳን ይውልለታል፣ የሚያስደስት ነገር ያረግለታል። ይሄንን እንግዲህ ማንም ሰው ሊያረገው የማይችለው ልዩ ሰዎች ናቸው የዚህ አይነት ባህሪ ያላቸው። እንደዚህ አይነት ደረጃ የደረሱ ናቸው የጀነት ግንባር ቀደም እጨኞች ይላል አላህ Subhanahu Wa Ta'ala። እንደዚህ ለማድረግ ትችላለህ፣ የዚህ አይነት ባህሪ ያለህ ጀነት አለህ፣ አትጠራጠር። ግን ከዚህ ደረጃ ዝቅ ባልክ ቁጥር ጀነት የማግኘት እድል ጥያቄ ውስጥ ይገባል ማለት ነው። ስለዚህ በአንድ ወቅት ሰለፊነ ሳሊሂን አሁን ስማቸውን ረሳሁኝ፣ አላህን የሚፈራ ሰው ነበር። ባለጸጋ ነው፣ ሀብታም ነው፣ ባሪያዎች አገልጋዮች አሉት። አሁን አንድ ቀን ሰራተኛ ምግብ ይዛ ትመጣለች። ምግብ ይዛ ስትመጣ እሱ ተቀምጦ እያለ አደናቀፋትና አጠገቡ ስትደርስ የፈላውን ድስት እንዳለ ሰውየው ላይ ደፋቸው። ልብሱ ሰውነቱ ተላላጠ፣ ተቃጠለ። አሁን እንደዚህ ስታረግህ እንግዲህ አንዲት ሞልፋጣ እንትን ምንድነው የምታረገው? ተነስተህ በእርግጫ በጥፊ እስከሚደክምህ ድረስ ነው እንትን የምትለው አይደለም። ስለዚህ እንደዛ ሆኖ ተጨማልቆ ተቃጥሎ አላህን ይፈራል ሰውየው። ቀጥ ብሎ እንዲህ በቁጣ ሲያያት እሷ ደግሞ አላህ የሰጣት ሂዳያ የሰጣት ሙእሚና ነበረች። ምን አለችው ይባላል? ወልካዚሚን አልገይዝ አለ። አይኑ ተገልብጧል በቁጣ። ወልካዚሚን አልገይዝ اذكر قول الله والكاظمين الغيظ ደርስ ሰጠችው። እዚህ ላይ እኮ ነው ጎበዝ ማለት። ምን ነው ልትረግጠኝ ትፈልጋለህ እንዴ? ጌታ እኮ ያለው ያችን ጀነት አትፈልጋትም እንዴ አለች። አላህ እንደውም ፍርሷ ሰጠህ ዛሬ ልትፈተን ነው አለችው። ወልካዚሚን አልገይዝ አላለም እንደ ረበና አለች። ከዘምቱ አኒ ገይዝ አለ። በቃቸዋለች ውስ አለ እሳት ላይ ውሃ ሲጨመርበት እንትን እንደሚለው እችን ስትነግረው خلاص ከዘምቱ ገይዝ አለ። ከዛ ይሄ ብቻ አለች። ወልዓፊና አን الناس ብሎ የለም እንዴ አፈውቱ አንኪ አለ። ይሄ ብቻ والله يبو المحسنين አንቲ ሊላሂ ሁሩን አላት። አላህ ተመልከት ያን ድስት መንጥታ መድፋቱ አለሷ ለሱም ለሷም ኸይር ከፈተላቸው። አፉ ብዬሻለሁ እንዳው መቋቋሚያ ይሄን ያህል ሽብር ስጧት አለና ትእዛዝ ሰጠ ወዲያውኑ። ይሄ ነው እንግዲህ ሙእሚን ማለት። እንደዚህ የሚያደርግ ሰው አለ ወይ? ዛሬ ሰምተናል ወይ አይተናል ወይ? ይሄ ነው ችግሩ። እኛ ሁል ጊዜ የሰው ንብረት ቆጣሪ ነን። አሁን ወጣ ስንል ሪያድ ዙሪያውን በየአቅጣጫው ምን ምን የመሰሉ ህንጻዎች ይታያሉ። እነዛ ሁሉ የኔ ይሁኑ ብለን ብንመኝ የኛ ይሆናሉ? ግን ያንን ለማግኘት መስራት ይፈልጋል። የሰሩ ሰዎች ናቸው እንደዛ የሚያመርቱት። አኺራውም እንደዛ ነው። እና ወላሁ ይሁብ المحسنين አላህ በጎ አድራጊዎችን ይወዳል። በጎ አድራጊዎች የበደላቸውን ሰው እንኳን መበቀል ትተው እንዳውም እንደጠቀማቸው ሀዲያ ይሰጡታል፣ ያሳፍሩታል። አንተ አንድ ሰው ሲበድልህ አጠፋውን በመናገር አሳፍረዋለሁ አቃልለዋለሁ ብትሮጣለህ አይደለም። የሰው ልጅ በአካሉ ተሚቀጣ መንፈሱ ነው መቀጣት በጣም የሚሰማው። አንድ ሰው አንተን በድሎህ ድብና አድርጎህ ደባ ሰርቶብህ እያለ እንደገና ባልጠበቀው መልኩ ሀዲያ ስትሰጠው ምንድነው የሚሰማው? መሬት ቢውጠው አይጠቅመውም። ምን አይነት ጉድ ሰው ነው፣ እንዴት ትላለብኝ፣ ምን ላድርግ ነው የሚለው፣ ይጨነቃል። አለበለዛ በዒናድ ከያዝከው በወንጀል ላይ ወንጀል እየጨመረ አንድ ስታረግ እሱ ሁለት ተያይዞ መጥፋት ነው። ሰውን ማቸነፍ ተፈለክ የወትሮ ምሳሌ ምን ይላል? ቱምለኩል ቡልዳኑ ቢልፉርሳን ወዩምለኩል ኢንሳኑ ቢልኢህሳን ይላል። ወትሮ እንደዛሬ ጀት፣ ታንክ፣ ሮኬት ምናምን አልነበረም። ትልቅ የጦር ኃይል የሚባለው ፈረስ ነበረ። አንድ 40 ፈረሰኞች ካሉ ስንት ሀገር ትወር ነበር። እና በዛ ጊዜ አገር የሚቆጣጠረው አንድ ጀግና ፈረሰኛው በበዛ ቁጥር ነው ይላል። ግን እነዛ በፈረሰኛ በጦር ያንበረከካቸው ግዛቶችህ እንዲወዱህ ማድረግስ ትችላለህ? በግድ ያው አሸንፈህ ደቁሰህ ተተቆጣጠርካቸው በኋላ ውደዱ ብትላቸው ቀልባቸውን ልትገዛቸው ትችላለህ? አካላቸውን ታንበረክካቸዋለህ። ቀልባቸውን የምትገዛው ግን ቢልኢህሳን ነው ይላል። ጥሩ ነገር በመስራት ጥሩ በሰራ ቁጥር መጀመሪያ ይሄ ወራሪ ይሄ ጥጋበኛ እንዲህ አድርጎ መጥቶ ጨፈጨፈ ምናምን ሲል የነበረው ሁሉ አይቶት የማያውቀው አዳላ ፍትህ ስትሰጠው ያላሰበው ኢህሳን ሁሉ ነገር አገሪቱን ጸጥ አድርገህ በሚዛን ስታስተዳድር ስታይ እንዴት አይነት ኑር የሆነ ሰው መጣልን፣ አላህ እድሜውን ያስረዝምልን ማለት ይጀምራል። ኢህሳኑ ያስረሳዋል ያን ያለፈውን ነገር ማለት ነው። ኢህሳን ከሌለ ግን የሰው ልጅ አቅም ባይኖረው ቢያንስ ሲረግምህ ይኖራል። መርገም የሚከለክለው የለም በቀል ሌላ ነገር ባይኖረው ኢህሳን የሰው ልጅ ማቸነፊያ። ጨዋ ሰው ማለት ሰውን ማቸነፍ ያለበት በመልካም ስራ ነው። ሰው አንተ በመልካም ስራ የበላይነትን ካሳየ ሁሉም ሰው አለቃ ለማድረግ አይከብደውም። አለቃ መሆን የሚቻለው በስቲያድ በደግነት ነው፣ በችሮታ ነው፣ በርህራሄ ነው፣ በትግስት ነው እንጂ በጉልበት በጦንቻ አይደለም ነው የሚለው አላህ Subhanahu Wa Ta'ala። ወለዚነ ኢዛ ፈዓሉ ፋሂሻ ይላል። ሱብሃንአላህ በየዘርፉ እንግዲህ እስላም አንድ ክንፍ አይደለም፣ በየአቅጣጫው ነው አኽላቅ الاسلامን የሚያሳይህ። በኢኮኖሚው አሳየን ናሙና ነሙዘጅ፣ እንደገና ደግሞ በኢዕቲዳ በሚያረግብህ ጊዜ ምን አይነት አጠፋ በመስጠት፣ አሁን ደግሞ ቀጥሎ ራሳቸው ደግሞ ሻህዋታቸውን መቋቋም አቅታቸው የሚባልጉ ሰዎች አሉ። በተለይ በወጣትነት እድሜ ያሉ ሰዎች የሰይጣንና የነፍስያ መጫወቻ የሆኑና ለተለያዩ ፈዋሂሾች ብልግናዎች ይጋለጣሉ። እነዛም ራሱ ወደ ተቅዋ ወደ ኢህሳን እንዴት መመለስ እንደሚችሉ ያሳየናል። ወለዚነ ኢዛ ፈዓሉ ፋሂሻ እነዚያ መጥፎ በሚሰሩ ጊዜ ፋሂሻ ማለት ማ የቅቡሑ ሰማዑሁ ወሩእየቱሁ ማንም ሰው ቢያየው ቢሰማው የሚሰቀጥጥ የሆነ ምልግና የሚሰራ ሰው ማለት ነው። ማንም ሰው የሚያወግዘው ነገር ፋሂሻ ይባላል። የዛ አይነት ስራ የሰሩ አው ظለሙ አንፉሰሁም ወይም ደግሞ ሰይአት አዲያ ተራ የሆኑ ወንጀሎችንም የሰሩ እንግዲህ ሰያ ከባኢረ ذኑብ እንደ ዚና ያለ፣ እንደ ሊዋጥ ያለ፣ እንደ ሪባ ያለ፣ እንደ ሽምረል ኸምር ያለ፣ እንደ ሰሪቃ ያለ ፈዋሂሽ ይባላል። ምክንያቱም ማንም ጤናማ አእምሮ ያለው ሰው ይህን ነገር ይሰራል ከተባለ ይሰቀጥጠዋል ማለት ነው። ሱብሃንአላህ እንትን ሆኖ ያለባቸው ሰዎች እንኳን አይወዱትም። አሁን ሸርሙጣዋ በየሜዳ አንቺ ሸርሙጣ ብሎ ቢጠሯት ደስ ይላታል? እሷ እኮ ቁማለ የአደባባይ እየለመነች ነው። ግን ሸርሙጣ ከተባለ ስቅጥጥ ይላል ሰውነቷ። ሌባው እየሰረቀ ነው ያለው። ይህ ሌባ ብትለው አደባባይ ይቀበለዋል? ስራዬ ነው ብሎ በደስታ ይቀበለዋል? እንዴት ሌባ ትለኛለህ ነው የሚለው። ከራከራ እንዴት ስሜን ታጠፋለህ ይልሃል። ለምን? ይሄ ስራ አጸያፊ ስለሆነ ፋሂሻ ነው። በዚህ ስም ከታወቀ በሙጅተማዑ መኖር እድል እንደሌለው ያውቃል ማለት ነው። እና ይሄ አይነት እንግዲህ ስራ አስጸያፊ ስራ ስለሆነ እነዛ የሚሰሩት እንደ ሙያ አድርገው የያዙ ሰዎች እንኳን ቃሉን አይፈልጉትም፣ ተግባሩን እያስተናገዱት ማለት ነው። ይሄ ፋሂሻ ይባላል። ظلموا انفسهم ማለት አዩ ሙኻለፋ ሰጋኢረ ذኑብም ቢሆን የሰራ ሰው በድብቅም ሰው ባያየውም ያው ራሱን በድሏል። የዛ አይነትም ከሰሩ በኋላ ዘከሩላህ የውመ ሚን አልአያም ተንቅልፋቸው ይነቁና አላህን ጌታቸውን ያስታውሳሉ። ፈስተግፈሩ لذنوبهم ለዛ ለፈጸሙት ወንጀላቸው ምህረትን ይለምናሉ። ወመን የግፊሩ الذنوب ኢላ አላህ ወንጀልን የሚምር ማን አለ ከአላህ በስተቀር ማለትን ይገነዘቡና ያ ረብ ይላል በሌሊት ተነስቶ ማለት ነው። እኔ እስከ ዛሬ ተጨማልቄያለሁ፣ ጠፍቻለሁ፣ አንተ ታውቃለህ፣ ይቅር በለኝ፣ ምን ይጎልብሃል፣ እኔም በመቅጣት ምን ትጎዳለህ ይሎ ጌታው ጋር ይወያያል ማለት ነው። ይሄን ካደረገ ወለም ይሲሩ አላ ማ ፈዓሉ በዛ ሲሰሩት በነበረው ጸያፍ ላይ እስከመጨረሻው ሊቀጥሉ አይፈልጉም። እስከ መቼ ነው እኔ እንደዚህ ምጃጃለው? በቃኝ በቃ እስከ ዛሬ ተጨማልቄያለሁ ብሎ ወደ ጌታው ቆራጥ እርምጃ ይወስዳል። ወሁም ያዕለሙን ያ ጸያፍ ስራቸው እንደማያዋጣቸው መጨረሻ አደጋ ውስጥ እንደሚጨምራቸው ተገንዝበው በዚህ መልክ መመለስን የሚያውቁ ከሆኑ ይላል ኡላኢከ ጀዛኡሁም መግፊራ እንዲህ አይነቶቹ ተመላሾች ምንዳቸው በእኔ በኩል ምን ይሆናል? ምህረት ነው። ምህረትን አድላቸዋለሁ ይላል። ምን ያደርግልኛል የሱ ወንጀል ብቀጣው ምን የሚጎልብኝ ነገር አለ? ሚን ረቢሂም ከጌታቸው የሆነ ምህረት ይታደላሉ። ወጀናት ከዛም በምህረት ታጥበው ጸድተው እዛ ወዳጆች አገር ጀነት ውስጥ እንዲገቡም ይፈቀድላቸዋል። ተጅሪ ሚን ታህቲሃ አልአንሃር ከስሮቻቸው የተለያዩ ጅረቶች እየጎረፉ የሚሰራጩባቸው ወደ ሆኑ ጀነቶች እንጋብዛለን። ኻሊዲነ ፊሃ በዛም ውስጥ ለዘላለም ነዋሪ ዘውታሪ ይሆናሉ። ወኒዕመ አጅሩል ዓሚሊን የሰራተኞች ስራ ምን ያማረ የተዋበ ነው ይላል። ሁሉንም አካቶ ማለት ነው። እንግዲህ ፊ ቂመት ተቅዋ ያሉትንም እንደገና ፊ አስፈለ ሳፊሊን ያሉትንም በመጨረሻ ታወቁበት ሁሉም አገራቸው ጀነት እንደሚሆን ገለጸልን ማለት ነው። እና መጀመሪያዎቹ ጧሃራ የሆኑት ተቅዮች ሳሊሆች የሆኑት ወትሮም ጀነት ለእናንተ ነው የተዘጋጀችው፣ ማን ይወስዳታል? የራሳችሁ ርስት ነው አላቸው። ሌሎቹ ደግሞ ዝጉርጉር ናቸው። መጀመሪያ ሰይጣን ነበረ። ከዛ ሸይጣን እንደፈለገ ያሽከረክረው ነበረ። ፈዋሂሽ የተባለን ጀራኢም የተባለን ሁሉ ይሰራ ነበረ። ግን ከለታት አንድ ቀን ተንቅልፉ ነቃ። እስከ መቼ ነው በዚህ መልክ ነው የምቀጥለው? ወይ አላህ ሂዳያ ኑር የሆነ ዳዒ ያጋጥመዋል። አንተ እስከ መቼ ነው አላህን አትፈራም? ወደ ጌታ አትመለስም? በቃህ እስከ ዛሬ ጨፈርክ ብሎ ሲነግረው ልብ ውስጥ ሂዳያ ይገባል። የዛ ጊዜ ያ ረብ ብሎ ከልቡ ያለቅሳል። አላህ ይቀበለዋል። በመጨረሻ ጀነት ይሆናል አገሩ ይልሃል ማለት ነው። እንግዲህ ይሄ ተመልከት፣ ሙተቂን የሚለው ውስጥ አስሊ የሆኑ ሙተቂዎች አሉ፣ መደበኛዎች፣ መጤዎችም አሉ ማለት ነው።
ከጊዜ በኋላም የመጡ አሉ። ከ40 ዓመት በኋላ ሊመጣ ይችላል፣ ከ50 ዓመት በኋላ ሊመጣ ይችላል። መጨረሻው እስካማረ ድረስ ግን እሱ አመላለሱን ካወቀበት እኔ በሬን አልዘጋም፣ ግብዣ ነው አላህ Subhanahu Wa Ta'ala። ይሄን ሁሉ እድል ጆሮ ዳባ ልበስ ተመጨረሻው ታሳለፍከውስ ማን ነው የሚጠየቀው ከዛ በኋላ? ፈላ ተሉመነ ኢላ ነፍሰክ። አላህ መጀመሪያ እንደ መጀመሪያዎቹ ሙተቂን የሆኑትን ብቻ ነው ጀነት የደገሱ። ከዛ በኋላ ያለው አንድ ቀን ፈዋሂሽ ላይ ተወደክ፣ አንድ ቀን ነፍስህን ከበደልክ አልቆልሃል ቢልህ ኑሮ ያ አጠቦብሃል ማለት ነው። አላህ ግን እስከ መጨረሻው እድል እየሰጠ ነው። በየመንገዱ ቂጧሩ በየቦታው ይቆማል። አሁንም መሳፈር ትችላለህ፣ አሁንም ግባ እያለህ እየጋበዘህ ነው ያለው። እስከ መጨረሻው ግን አልፈልግም ብለህ ዳር ከደረስክ እድሜህ ካለቀስ ያ ጊዜ የራስህ ጉዳይ የመረጥከው ጀሃነም ይሆናል ማለት ነው። አለበለዛ ያመላለስ ያወቁ ሰዎች በየእርከኑ ወደ ጌታ መቀላቀል ወደሱ መንጣት እንደሚችሉ በሩን ክፍት አደረገ። እነዚህን ሁሉ እንግዲህ ያካተተ ነው ተቅዋ የሚባለው መድረክ ይላል አላህ Subhanahu Wa Ta'ala። ቀድ ኸለት ሚን ቀብሊኩም ሱነኑን፣ ተናንተ በስተፊት የተለያዩ የሰው ልጆች ልማዶች አልፈዋል ይላል። የሰው ልጆች በመጥፎውም በበጎውም ታሪክ አለ። የሰው ልጅ ታሪክ፣ እነዛ ታሪኮች ሱነን ይባላሉ። እና በመጥፎም ገጽታ የመጨረሻው የዘቀጡ አሉ፣ የባለጌዎች ምሳሌ የሚሆኑት እንደነ ፊርዓውን እንደነ ቃሩን ማለት ነው። በደጎቹም ደግሞ ደረጃ ሲታይ እንደዛው ዒባዱላህ ሷሊሂን በየዘመኑና በየሀገሩ ታሪክ አዘግበዋል። ሁለቱም ታሪኮች እንደ መስታወት ፊት ለፊታችሁ ነው ያሉት። እነዛን ታሪኮች አንብቡ፣ አትዘንጓቸው ይላል። ፈሲሩ ፊል አርዲ፣ እነዛን ታሪኮች ለማንበብ በምድር ላይ ተዘዋወሩ። አንድ ቦታ ብቻ ቁጭ አትበል፣ ታሪክህን አንብብ፣ ዓለምን ቃኛት፣ በተለያየ አቅጣጫ የታሪክን ማህደር መጎብኘት አለብህ ይላል። ፈንዙሩ ከይፈ ካነ አቂበቱል ሙከዚቢን፣ እና የኔን መልእክት የሚያስተባብሉ የነበሩ ጥጋበኞችና ትዕቢተኞች መጨረሻ ፍጻሜያቸው እንዴት እንደሆነ አስተውሉ ቆም ብላችሁ ይላል። የታሪክ ማህደር ፊት ለፊታችሁ ነው ያለው ለውሃው። ስለዚህ በዚህ ዘመን በገሌ ሀገር እገሌ የተባለ ደግ ሰው ነበረ፣ እንደዚህ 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 ሰራ ነበረ የሚለው ላንተ አርአያ ነው፣ ምሳሌ ነው ማለት ነው። በዚህ ዘመን ደግሞ የመጨረሻ ሸይጣን ነበር፣ አና ረቡኩም ለአላ የሚል ባለጌ ነበረ። እሱስ ምን ሆነ በመጨረሻ? አይቀጡ ቅጣት ቀጣው፣ አዋረደው አላህ። ስለዚህ እንደሱ ተሆንኩኝ እኔም የዛ አይነት ጥፋት ነው የሚጠብቀው። ላንተ ኮርስ ነው እኮ የዓለም ሰሌዳ በሙሉ ላንተ ትምህርት ነው። ደጉም ለደጉ አርአያ ነው፣ መጥፎውም ለመጥፎው ምሳሌ ነው። በዛ በታሪክ ለምን አትመሩም ይላል አላህ Subhanahu Wa Ta'ala። በአሁኑ ጊዜ ታሪክ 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 ይላል በየዓለሙ። ታሪክ የጊዜ ማቃጠያ ብቻ ማንበብ ብቻ ነው። ሰለጠን ያሉትም ቀደም ሲል የነበሩት ሙጅሪሞች የሰሩትን ሁሉ ታሪክ ዝርዝር አድርገው ያቀርቡልሃል፣ ይነበባል። እሱ ደግሞ የሚሰራው ጀራኢም ከዛ እጥፍ ሆኖ ይመጣል ማለት ነው። ከዛ መማርና መታረም ቀርቶ ያለፈውን መጥፎ ይኮንናል፣ ያወግዛል፣ እሱ ግን የባሰውን ይሰራል። ይሄ ከሆነ ምኑ ነው ታሪክ የተማራችሁት ይላል አላህ Subhanahu Wa Ta'ala። እና ባለፉት ኡመሞች ላይ ባለፈው ዘመን ላይ የተሰራውን መልካምም ሆነ መጥፎ ገጽታ አንብባችሁ ከመጥፎው መልካም መጥፎ ባህሪ ምን ያህል ጎጂ እንደሆነ ተገንዝባችሁ ከዛ መራቅ፣ ታሪክን ማደስ ማስተካከል፣ መልካም አርአያ ከሆነ ደግሞ ያንን በማደስና በመቀጠል ላይ ታልተሳተፋችሁ ምኑ ነው ከታሪክ የተጠቀማችሁት ይላል አላህ Subhanahu Wa Ta'ala። ታሪክ ወሳኝ ነው ለሰው ልጅ፣ ግን በስራ ላይ ከዋለ ማለት ነው። ማንበብ ብቻ ከሆነ ግን ምን ፋይዳ የለውም፣ ሁጃ ይቆምብሃል። እንዳውም አላወኩም እንኳን እንዳትል ታንተ በፊት የነበሩትን ጥፋተኞች ምን እንደሆኑ አላሳወቅንህም አላሳየንህም ይላል አላህ Subhanahu Wa Ta'ala። እና ቀድ ኸለት ሚን ቀብሊኩም ሱነን፣ ከበስተፊታችሁ የተለያዩ ልማዶችና ባህሎች አልፈዋል። ፈሲሩ ፊል አርዲ፣ እነዛን ያለፉ የታሪክ ቅርጾችና ማህደሮች ዳሷቸው፣ ቃኟቸው። ፈንዙሩ ከይፈ ካን አቂበቱል ሙከዚቢን፣ ከታሪክ ማህደሮች የሚበዙት የመጥፎዎቹ ገጾች ናቸው። ሷሊሆች ጥቂቶች ናቸው በየዘመኑ በየአገሩ ማለት ነው። የሙጅሪሞች ታሪክ ግን ዓለምን ሞልቶ ነው ያለው። ያንን ሁሉ ነገር ቃኝታችሁ ከነሱ ጥፋት እንዴት መራቅ እንዳለባችሁ እንድትማሩ እኮ ነው ታሪክን ያስቀመጥ ነው። ለምንድነው በታሪክ ስማትጠቀሙት ይላል። هذا بيان للناس ሱብሃንአላህ።
ይህ ለሰው ልጆች ጠቃሚ የሆነ መግለጫ ነው ይላል። ይሄ ቀላል ነገር ብሻው ብሎ የሚታለፍ ነገር አይደለም። የሰው ልጅ ከታሪኩ መማር አለበት የሚለው ነገር አላህ Subhanahu Wa Ta'ala ሁን ብሎ ለእናንተ የሰጠው መግለጫ ነው። ወሁደን መመሪያም ነው። ወመውዒዘቱን መገሰጫ መመከሪያም ነው። ለነማን? ሊልሙተቂን አላህን ለሚፈሩና በፍቃዱ ለሚመሩ ጥንቁቃን። እና ሰዎች ግን ሁል ጊዜ የሚሰራ የሚወራውን ነገር በአንድ ጆሮ ሰምቶ በሌላ ጆሮ መጥፋት ነው። ይሄ ከሆነ ሁል ጊዜ ውሃ ቅዳ ውሃ መልስ ነው፣ ታጥቦ ጭቃ ነው የምትሆኑት። ሰዎች ግን ከታሪካቸው በሚገባ ራሳቸውን እያመሳከሩና እየገመገሙ ከሄዱ በየጊዜው ጥፋት ላይ መውደቅ የለም ማለት ነው። ምክንያቱም አንተ ተጅሪባ ይሄን የሰራ ሰው ውጤቱ ይሄን ይሆናል ማለት ከታወቀ ለምንድን ነው እዛ ጀራኢም ውስጥ የምትገባው? ከዛ ተሌሎቹ አቂል ማለት ከሌላው የሚማር ነው። ገቢይ ማለት ደግሞ ራሱ ትምህርት የሚሆን ነው ይላል። አቂል የሆነ ሰው ታንተ በፊት ያጠፉና ያከፉ ሰዎች ካሉና በዛ ምክንያት የወደቁ ሰዎች ካሉ ያንን ትምህርት አድርገህ እዛ ጥፋት ላይ እንዳትወድቅ አንተ ተማርክ፣ ብልህ ነህ አንተ ማለት ነው። ጅል ከሆንክሳ አንተ ራስህ ታሪክ ትሆናለህ ማለት ነው። የመጥፎዎች ምሳሌ ትሆናለህ፣ ሰይጣን ትሆናለህ፣ እንጀራ ሰርተህ ትሄዳለህ፣ እንደገሌ እንዳትሆን እየተባለ ምሳሌ ትሆናለህ ማለት ነው። ግን የሰው ልጅ በብዛት እያደረገ ያለው ይሄንን ነው። እሱ ራሱ ምሳሌ እየሆነ ታሪክ እየሆነ ነው የሚሄደው እንጂ ተታሪክ የሚማሩት በጣም ጥቂቶቹ ናቸው። ይሄን ሁሉ ተቅዋን እየሸረህ ነው አላህ። አተቁላህ አጢዑላህ የምትለው ቃል ቀላል ነገር አትምሰላችሁ። በእነዚህ ሁሉ ነገሮች በእነዚህ ሁሉ ኬላዎች ላይ ታልፋለችና በዚህ ሁኔታ ላይ እናንተ ጋር ተቅዋ አለ የለም፣ በእነዚህ ሚዛኖች ለኳቸው እያለ ነው። ይሄን ሁሉ በኡሁድ ዘመቻ ቂሷ ውስጥ ጣልቃ አግብቶ ነው የሚናገረው። ዋናው ርዕስ ገና ይቀጥላል፣ ወደፊት ሊመጣ ነው። ስለዚህ ምን አለ? ወላ ተሂኑ አለ። እናንተ ሙእሚኖች እስከሆናችሁ ድረስ አትዳከሙ። ለምን ደካማ ልፍስፍስ ለምን ትሆናለህ? ሙእሚን ንቁ ብቁ መሆን አለበት። እኔ ልፍስፍስ ሙእሚን አልወድም ይላል አላህ። ወላ ተሂኑ አትዳከሙ፣ ላ ተድዑፉ ማለት ነው። ወላ ተህዘኑ ደግሞ የህይወት ውጣ ውረድ፣ እንቅፋት፣ ችግር ካጋጠመህ በሐዘን ተስፋ አትቁረጥ፣ አትዳሽቅ። ያለ ነው። ልጅ ይሞትብሃል፣ ገንዘብህ ይከስራል፣ መኪናው ይገለበጣል፣ ምን ይላል? ይሄ ባንተ ነው የተጀመረው። ወትሮስ ይሄን አታውቅም ነበር። ጉዞ ወደፊት ነው። የወደቀው እየወደቀ የያዝከውን እየያዝክ መቀጠል ነው ያለብህ እንጂ አንድ ነገር ሲደርስብህ ክልብሽ ማለት የለብህም። ስለዚህ እኛ ዛሬ ተሸነፍን በቃ አለቀልን አይባልም። ነገ ደግሞ ተደራጅተህ የበለጠ ውጤት ለማምጣት ቀጥል። ወላ ተህዘኑ በሚደርስባችሁ ነገር አትዘኑ። ወአንቱም الأعلون ምን ጊዜም እናንተ የበላይ ናችሁ። إن كنتم مؤمنين አማኞች ከሆናችሁ። ይሄ ነው ትልቁ ቁልፍ ነገር ማለት ነው። ኢማን አለህ አይደለም አንተ የዓለም አለቃ ማለት አንተ ነህ። የፈለገው በሀብት በጉልበት በምን የፈለገው ጣራ ነካሁኝ ይበል፣ ጠረፍን ይቃኝ፣ አንተ ግን ሙእሚን ከሆንክ ጌታ ዘንዳ እኔ ዘንዳ ትልቁ ሰው አንተ ነህ ይልሃል አላህ Subhanahu Wa Ta'ala። ይህንን እንግዲህ እድል ነው ለሙእሚኖች የሰጠው ማለት ነው። ዱንያ ምንድናት? ዱንያ ዋጋ ቢኖራት ኑሮ የአላህ መልእክተኛ የሚልሱት የሚቀምሱት አጥተው ጠፍጣፋ ድንጋይ አንጀታቸው ውስጥ ያስሩ ነበር። ዛሬ ግን ይሄው ይሄ ቤንዚን መጥቶ በላይን በቀን ቢሊዮን ይመረታል። ይሄ ወዶን ነው ዛሬ ላለው ትውልድ እነሱን ጠልቷቸው ነው ያን ያህል በራብ በችግር እንደዛ ሲላቸው የነበረው። ዱንያ አይደለችም የሰው ልጅ መለኪያ። ወአንቱም الأعلون إن كنتم مؤمنين ሙእሚን መሆናችሁ ከተረጋገጠ አበደን በአለም ላይ ከናንተ በላይ ማንም የለም፣ የእናንተ ወደረኛም የለም። እናንተ የመጨረሻ ቁንጮ የአላህ ወዳጆች የጀነት እጮኞች ማለት እናንተ ናችሁ። ቢሸርጥ አን ተኩኑ ሙእሚኒና አትቂያ ይላል አላህ Subhanahu Wa Ta'ala። እና የኡሁድ ለታ እንግዲህ ነክሳ ያልጠበቁት ችግር ስለደረሰባቸው ሰው ናቸውና ሞራላቸው ተነክቶ ተደናግጠው ነበር። አይዞህ ምን ችግር አለ ይሄ፣ አትድከም፣ አትልፈስፈስ፣ አትዘን። አንተ ሙእሚን እስከሆንክ ድረስ ነገ ደግሞ በተሻለ መልክ ተደራጅተህ የበለጠ ውጤት ታመጣለህ። አልሙሂም ሙእሚን መሆንህ ብቻ ያዝ። ሙእሚን እስከሆንክ ድረስ ዱንያ የፈለገ ወድቆ ቢወድቅ ቢነሳም በዱንያ ላይ ታንተ የተሻለ የለም ይላል አላህ Subhanahu Wa Ta'ala። በመሆኑም إن يمسسكم قرح አለ፣ ዛሬ በኡሁድ እንዳጋጠማችሁ ቁስለት ብዙ ሰው ነው የቆሰለው ተሞተው ባሻገር ማለት ነው። ቀርህ በጣም ጥልቅ የሆኑና በርካታ ቁስሎች በእናንተ ላይ ቢደርስባችሁ በጦር በውጊያችሁ ላይ ፈቀድ መሰል ቀውመ ቀርሑ ሚስሉሁ። ወትሮስ ጦርነት ሰርግ አይደለም፣ ሙንተዛህ አይደለም፣ እስቲራሃ አይደለም እኮ። ጦርነት ከገባ ያው መስዋዕት መክፈል የታወቀ ጉዳይ ነው። ስለዚህ እናንተ ዛሬ ብዙ ሰው ቆሰለብን፣ ብዙ ጀግና ታረደብን ብላችሁ ነው የምታዝኑት። በእናንተ ላይ እኮ ቁስለት ቢደርስ በጥላቶቻችሁ በዛኛውም ካምፕ ተመሳሳይ ጉዳት ደርሷል። ታዲያ ጦርነት ገብቶ ምንም ነገር ጫፍህ ሳይነካ ልትወጣ ትፈልጋለህ እንዴ? ይላል አላህ Subhanahu Wa Ta'ala። ቀርሁም ሚስሉሁ ልክ በእናንተ ላይ የደረሰው አይነት ጉዳት ቁስለት በዛኛውም ግንባር ላይ ደርሷል። ስለዚህ አቻ ነው። ጦርነት ከገባ አንተም ትመታለህ እሱም ይመታሃል። ታዲያ ምን ትጠብቃለህ ተዚህ ሌላ? ወቲልከ አልአያሙ ኑዳዊሉሃ በይነ الناس። ወደ ውጤት ሲመጣ ግን ያው ማዕረካ ፍጥጫ ነው፣ ትንቅንቅ ነው። እኔ ጥል እኔ ጥል እኔ ገለብጥ ነው አይደለም እንዴ? ያ የቆሰለው ቆስሎ የወደቀው ወድቆ የሞተው ሙቶ በመጨረሻ ግን ይዘንጀለል ጉባር አቧራው ሲገለጥ ውጤቱ ዲሉ ወደ አንዱ ማጋደሉ አይቀርም። የዛ ጊዜ ወቲልከ አልአያሙ ኑዳዊሉሃ ይህቺ የዲል ቀን ይላል በሰዎች መካከል ወይም በተለያዩ ቡድኖች መካከል የምትሽከረከር ኳስ ናት አለ። ኳስ አንድ ቦታ ዘላለም ትኖራለች ወላ ደቂቃ አትቆይም። አሁን አንድ ጎል አገባ ብሎ ሲስቅ ሲሳሳም ወዲያው ደግሞ በዛ ደቂቃ እዛኛው ጎል ይገባል። ዲልም እንደዛ ናት ይላል አላህ Subhanahu Wa Ta'ala። ዛሬ አንተ ቀናህ አሸነፍክ ተብሎ ሲጨፈር ነገ ደግሞ ትወቃለህ ማለት ነው። ይሄ ያለ ነገር ነው። ትልቁ ግብ ግን የት ነው? ኢማንህን ይዘህ ያቺ ጀነትን የሚነካ ነገር እንዳይመጣ ብቻ። ዱንያ ትምጣ ዛሬ ያሸንፍሃል፣ ነገ ትገለብጠዋለህ። ወቲልከ አልአያሙ ኑዳዊሉሃ ጦቢዓተል ዱንያ ይኸው ነው። ቅብብሎሽ ናት ህይወት፣ ቅብብሎሽ ናት። አንድ ቤት ሁልጊዜ ድል አይኖርም። አንድ ቤት ደግሞ ታጋይ እስካለ ድረስ ሁልጊዜ ሽንፈት አይኖርም። ሽንፈት ሁልጊዜ የሚኖረው ሰነፎችና ፈሪዎች ቤት ነው። ተተንቀሳቀስክ ግን አበደን ሱነቱላህ ነው። ወቲልከ አልአያሙ ኑዳዊሉሃ ህይወት ቅብብሎሽ ናት። ዛሬ አንተ ጋ ያደረችው ድል ነገ እኔ ጋር ትመጣለች። ይሄ ነው እወቁትና ግቡበት ነው የሚለው። በይነናስ በሰዎች መካከል የቺ የዲል ቀን ሁልጊዜ የምትሽከረከርና የምትገላበጥ እንጂ ያንዱ አንጡር አይደለችም ዲል። ሙእሚንም ሆንክ ካፊርም ሆነ ይሄ የአላህ ሱና ነው፣ ተፈጥሯዊ ህጉ ነው ማለት ነው። የታገለ ዲል ያገኛል። በቃ የሆነ ይሁን አላህ ለፈለገው ይሰጠዋል ማለት ነው። ወሊያዕለም አላሁ الذين آمنوا ይሄን የሚያደርገው ለምንድነው? አላህ አማኝ ባሮቹን ለይቶ ሊያቃቸው ነው። አማኝ ባሮች ከሆኑ ዋናው ሀደፋቸው ከአላህ ጋራ ያለው አላቃቸው ጥሩ መሆኑ ነው። ዲል ቢሄድ ቢመጣ ጉዳያቸው አይደለም። የታዘዘኝን ሰራሁኝ እኔ ማድረግ ያለብኝ አድርጌያለሁ፣ ዲሉን ለሰጠ ሰጠው፣ አልሐምዱሊላህ ደሞ እንቀጥላለን በሚቀጥለው ማለት አለብህ እንጂ በቀላሉ ክልብሽ አትልም። ሙእሚን ካልሆንክ ግን ታኮርፋለህ ማለት ነው። አንድ ነገር አለመ ሳይሳካ ከቀረ እኛን እንትን ብሎ ለካፊር ይሰጠዋል እንዴ? በቃ የራሱ ጉዳይ። ወዲያው ሁሉንም ትከስራለህ፣ ኢማንህን ሁሉንም ታጣለህ ማለት ነው። እና ወሊያዕለም አላሁ الذين آمنوا في السراء والضراء በደስታም በመከራም ጊዜ ሙእሚኖች ከአላህ ጋር ነው የሚወግኑት፣ በጌታ ላይ አያኮርፉም። የመጣው እኛ ማድረግ ያለብን አደረግ፣ ከዛ በኋላ እድሉን ለሰጠው ይስጠው። ሁል ጊዜ ኢና ሊላህ ወኢና ኢለይሂ ራጂዑን ነው፣ ችግር የለባቸውም ማለት ነው። ከዛስ መሞትም አለ ደግሞ ከእናንተ መካከል አለ አይደለም እንዴ? በካፊር እጅ ትሰዋለህ። ወየተኺዘ ሚንኩም ሹሃዳ መሞት እኮ ሽንፈት አይደለም ይላል፣ ክብር እኮ ነው። አልገባችሁም እንጂ ከናንተ መካከል እኔ የምመርጣቸው ሹሃዳዎችን ለመውሰድ ነው። አጀላቸው ደርሷል፣ በዛ እንደሚሞቱ ተቀድሯል። ስለዚህ ለዓላማው ታግሎ ከሞተ አንድ ሰው ከሰረ፣ ባጭር ቀረ፣ ተቀጨ ለምን ትላለህ? ወላ ተቁሉ ሊመን ይቅተሉ ፊ ሰቢልላህ አምዋቱን በል አህያኡን ዐንደ ረቢሂም ይርዘቁን። ስለዚህ የሚሞቱ ሰዎች እኮ ፊ ሰቢልላህ በዲናቸው ላይ እየታገሉ የሚሞቱ ሰዎች የእናንተ አለቆች እኮ ናቸው፣ አላህ የመረጣቸው ናቸው፣ ሙከረሞች ናቸው። እናንተ ግን እንደ ጅል ነው የምታዋቸው፣ ህይወት መሯቸው እንደሄዱ።
والله لا يحب الظالمين። ግን በዚህ ሂደት ላይ ባጋጣሚ እናንተን አስጨፍጭፏችሁ ቆስላችሁ ሙታችሁ እንደ ካፊሮቹ ድል ከቀናቸው ብዙዎቹ አላህ ካፊሮቹን እንደወደዳቸው እንደመረጣቸው አድርገው ነው የሚወስዱት። አበደን والله لا يحب الظالمين፣ ዛሊሞችን አልወድም፣ ግን እፈተናቸዋለሁኝ እንደምወዳቸው መስሏቸው እነሱ ደግሞ እንዲንቀባረሩና አንድ ቀን እስከሚወቁ ድረስ እያደባኋቸው እየሞከትኳቸው እንጂ ካፊርን አልወድም፣ ዛሊምን በጭራሽ አልወድም ይላል። እናንተን ግን ለመፈተን ስል ድሉን እነሳቸዋለሁ። አንዳንድ ጊዜ እድሉ ወደ እነሱ ሊያጋድል ይችላል። ይሄን ሁሉ አውቃችሁ እኔ ጋራ ያለው ግንኙነታችሁ በጥንቃቄ ልትመሩት ይገባል ይላል አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي وإلى اللقاء والسلام عليكم ورحمة الله وبركاته።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።